እኔ ጌታን ያገኘሁት ከሙስሊም ቤተሰብ ነው። ቤተሰቦቼ ሙስሊም ናቸው። እኛ አካባቢ ሙስሊም ነው። ዘመዶቻችን፣ ጎረቤቶቻችን በሙሉ ሙስሊም ናቸው። ጌታን የሚያውቁ አልነበረ። እኔ ማንም አልመሰከረልኝም ወይም ሰው አልነገረኝም ስለ ጌታ። ጌታን ያገኘሁት በአንድ ነገር መስክሮልኝ ነው። አንድ ተፈጥሯዊ ነገር ጎርፍ ነው የመሰከረልኝ። ጎርፍ መስክሮልኝ ነው ጌታን የተቀበልኩት።
እንዴት ነው እባክህ እስቲ ታሪኩን አጫውተን።
ጎርፍ አንድ መጽሐፍ ቅዱስ ነው። ጊዜው ወደ ክረምት ነበረ፣ ወደ ሰኔ አካባቢ ነበረ። የሆነ ደስ የሚል ስሜት ተሰማኝ። እንዲሁ አነበብኩ። አንዳንዴ እንደውም የትምህርት መጽሐፍ ቁጭ እያደረኩ እሱን ማንበብ ጀመርኩ። በጣም እየወደድኩ በኋላ ላይ ስለ ኢየሱስ ስለ ምናምን ሲያወራ አይ ይቺማ የጴንጤ መጽሐፍ ናት ምናምን ብዬ ገባኝ። ኢየሱስ የሚባለው ሕይወት መስጠት ይችላል ማለት ነው የሚል ነገር ተረዳው። እንደዚሁ እያለ በጥሩ ስሜት ውስጥ እያለው አንድ ጊዜ የ church ድምፅ ሰማሁ። ከዛ church መጣው። ያው church መጠበቅ ጀመርኩ ማለት ነው። ጥበቃ ሆንኩኝ ማለት ነው። የ church ጥበቃ፣ church የጥበቃ ቤት አለች። እዛው ቤት ውስጥ ገብቼ እተኛለሁ ቀን ቀን በአብዛኛው ማለት ነው። እንደዛ ነው የማደርገው። ማታ ላይ እስከ 5 ሰዓት 6 ሰዓት አካባቢ ተኛና በጊዜ ከዛ በኋላ ለኔ የማላውቀው አይነት ዓለም ውስጥ እየገባ፣ በእርግጥ ጌታን ካገኘው በኋላ ደስታ ይሰማኝ ነበረ፣ ሰላም ይሰማኝ ነበረ። ግን በዚህ ጉዳይ ደግሞ ስለተናደድኩ በእንደዛ አይነት ነው ለመጥፋት የወጣሁት ማለት ነው። ከዛ በኋላ ልክ ሲጠፋ ብር የለም፣ የሚቀበለኝ ሰው የለም። ያው እንዳልኩ እሞታለሁ ብዬ።
እንደ ቸርነቴ ብዛት እንዳገለግል እርዳኝ። ጌታ ሆይ ስጠኝ መንፈስ።
ሰላም ተሼ፣ እንደምን አለ? ጌታን እጅግ አድርገን እናመሰግናለን። እንግዲህ ያንተን ምስክርነት ለተመልካቾቼ ለማቅረብ ነው በዚህ የተገኘ። ጌታ በሕይወት ያደረገልን ለመናገር ፈቅደ ስለመጣ እጅግ በጣም አመሰግናለሁ። ጌታ ክብሩን ሁሉ በአንተ ሕይወት የተከናወኑ ነገሮችን ሁሉ ለሌሎች ትምህርት እንዲሆን ጌታንም ለማመስገን እስቲ ጀምር።
አመሰግናለሁ። ያው ስሜ ተሾመ ከዲሮ እባላለሁ። በመጀመሪያ ይህንን አሁን የምነግርህን ነገር በሙሉ የምናገረው እኔ ያደረግኩት contribution ወይም ደግሞ የእኔ ታሪክ ኖሮ ሳይሆን እግዚአብሔር በእኔ ሕይወት ያደረገውን በጎ ነገር፣ የእግዚአብሔርን ቸርነት፣ የእግዚአብሔርን ፍቅር እንዲሁም የእግዚአብሔርን ጥበቃ ለሌሎችም share ከማድረግ አንጻር ነው። ስለጋበዝከኝ አመሰግናለሁ። እንግዲህ እኔ ጌታን ያገኘሁት ከሙስሊም ቤተሰብ ነው። ቤተሰቦቼ ሙስሊም ናቸው። እኛ አካባቢ ሙስሊም ነው። ዘመዶቻችን፣ ጎረቤቶቻችን በሙሉ ሙስሊም ናቸው። ጌታን የሚያውቁ አልነበረም። እኔ እንግዲህ ከዛ ቤተሰብ ነው ጌታን ያገኘው እና ጌታን ሳገኝ ደግሞ ጌታን ያገኘሁበት እጅግ አስገራሚ ነው። አንዳንድ ነገሮች ለምሳሌ ብዙ ሰው ጌታን የሚቀበለው ሰው መስክሮለት ነው ወይም ከሆነ ከቅርብ ሰው ሰምቶ ነው እና እኔ ማንም አልመሰከረልኝም ወይም ሰው አልነገረኝም ስለ ጌታ። ጌታን ያገኘሁት በአንድ ነገር መስክሮልኝ ነው። አንድ ተፈጥሯዊ ነገር ጎርፍ ነው የመሰከረልኝ። ጎርፍ መስክሮልኝ ነው ጌታን የተቀበልኩት።
እንዴት ነው እባክህ እስቲ ታሪኩን አጫውተን።
ጎርፍ አንድ መጽሐፍ ቅዱስ ነው። ጊዜው ወደ ክረምት ነበረ፣ ወደ ሰኔ አካባቢ ነበረ እና ጎርፍ መጽሐፍ ቅዱስ ከሌሎች ቁሳቁሶች ጋር ወስዶት አገኘ። ድንገት መንገድ እያለፍኩ ሲያየው የሆነ መጽሐፍ ነገር መሰለኝ እና አዲስ ኪዳን ናት፣ በአፋን ኦሮሞ የተጻፈ አዲስ ኪዳን አገኘው ማለት ነው። ልክ ሳነሳው የተቆራረጠ ነው፣ የተቦጫጨቀ ምናምን፣ በዛ ላይ በውሃ የበሰበሰ መጽሐፍ ነው። ወደ ሮሜ እና ዮሐንስ ወንጌል አካባቢ ነው የቀረው። ተቆራርጦ almost አልቋል ማለት ይቻላል። እና ከዛ እሷን አግኝቼ ምንድን ነው ምናምን ብዬ ማየት ጀመርኩ ማለት ነው። ማየት ጀምሬ ግን አልገባኝ፣ የምን እንደሆነ የምን መጽሐፍ እንደሆነ አልገባኝ። ሲያነበው ግን የሆነ ደስ የሚል ስሜት ተሰማኝ። እንዲሁ አነበብኩ። አንዳንዴ እንደውም የትምህርት መጽሐፍ ቁጭ እያደረኩ እሱን ማንበብ ጀመርኩ። በጣም እየወደድኩ በኋላ ላይ ስለ ኢየሱስ ስለ ምናምን ሲያወራ አይ ይቺማ የጴንጤ መጽሐፍ ናት ምናምን ብዬ ገባኝ። ግን በቃ ማንበቡን ቀጠልኩ። ከዛ በኋላ መጽሐፉን አንብቤ ስጨርስ በተወሰኑ ቀናት ውስጥ በቃ የሆነ ደስ ደስ የሚል ነገር ይሰማኝ ጀመረ። ከዛ ውስጥ ደግሞ አንድ ታሪክ ገረመኝ እና ዮሐንስ ወንጌል ላይ ስለ አልዓዛር የሚያወራው ክፍል በጣም ገረመኝ። 4 ቀን የቆየውን ሰው ና አውጣ ብሎ ካስወጣ እንግዲህ ይህ አምላክ ሕይወት መስጠት ይችላል ማለት ነው የሚል ተሰማኝ። ኢየሱስ የሚባለው ሕይወት መስጠት ይችላል ማለት ነው የሚል ነገር ተረዳው። እንደዚሁ እያለ በጥሩ ስሜት ውስጥ እያለው አንድ ጊዜ የ church ድምፅ ሰማሁ። አንድ ኮንፈረንስ ነበር፣ አንድ ተራራ፣ አነስተኛ ተራራ ላይ ያለች church ሲዘምሩ ድምፅ ሰማሁና እስቲ ለማየት ብዬ ሄድኩኝ ሮጬ ከሩቅ ቦታ። ከዛ ከሄድኩኝ በኋላ ልክ እንደደረስኩ ሰዎቹ እያሸበሸቡ ነው፣ ያሸበሽባሉ፣ መዝሙር እየዘመሩ ነው። እኔ ምን እያደረጉ እንደሆነም አልገባኝም። ግን በቃ የሆነ ደስ የሚል ስሜት ተሰማኝና ዝም ብዬ ማሸብሸብ ጀመርኩ አብሬያቸው ማለት ነው። አብሬያቸው ማሸብሸብ ጀመርኩኝ። ከዛ ልክ እንትኑ ካለቀ በኋላ፣ መዝሙሩ ካለቀ በኋላ ጌታን የምትቀበሉ አዲስ ሰው ናችሁ ሲባል እጅ አወጣው፣ ሄጄ ተቀበልኩ ማለት ነው። እዛ ላይም እንደውም አንዳንዶቹ አይ ይሄ ልጅ እኮ እነሱ ቤተሰብ እኮ ሙስሊም ነው እንደ ቆጡት ይሆን እንደ ምናምን ብሎ ሲፈሩ እኔ በጣም ልጅ ስለነበርኩ ማለት ነው በዛ ነው። ግን በቃ የሆነ ይሁን እኔ መቀበል ፈልጋለሁ ብዬ ተቀበልኩ ማለት ነው። ከዛ በኋላ ከተቀበልኩ በኋላ እንግዲህ ቤት መደበቅ ጀመርኩ እንዳይታወቅብኝ፣ ጌታን መቀበል ሰው እንዳያውቅ፣ ምክንያቱም ከታወቀ hard ስለሚሆን መደበቅ ጀመርኩ ማለት ነው። ከተወሰነ ጊዜ በኋላ ግን ታወቀ። ሲታወቅ እንግዲህ ሲጠይቁኝ አይ ምናምን አልኳቸው። ከዛ በኋላ ጠንከር አድርጎ እንትን ስሉኝ ነገርኳቸው ማለት ነው። በቃ እርምጃ ሊወስዱብኝ ፈለጉ። ከወንድሞቼ አንዱ በተለይ ተቆጣኝ ነገር በጣም። አሁን ተው አለኝ። አልተውም አልኩት። ከዛ ለካ ማታ ላይ ወይ በእንደዛ አይነት ሁኔታ እንትን ሊለኝ አስበዋል ማለት ነው። በግድ እንዲተው ምናምን ላደርገኝ አስበዋል ማለት ነው። ከዛ በኋላ እኔ ይህን information ከሰማሁ በኋላ ከቤት ለመጥፋት ወሰንኩ። ለመጥፋት ስወስን ግን ጌታ ገብቶኝ ኢየሱስ እንደሚሻል በሚገባ ተረድቼ ሳይሆን ምን አገባቸው የኔን ወንድም ምን አገባው በእኔ ሃይማኖት ውስጥ፣ እኔ የፈለግኩትን ባምን ምን አገባው በሚል ነው። በእንደዚህ አይነት ስሜት ነው ለመጥፋት የተነሳሳሁት እና
ይልቅስ ሳይጨልም መዝጊያው ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ።
ለመጥፋት ሳስብ ያው አንድም እነሱ ትንሽ ጠንከር ስላሉብኝ እርምጃ ሊወስዱብኝ ስለሆነ ስለሰማሁ፣ ሁለተኛው ደግሞ ያው በእልህ ነው። ምን አገባችሁ በእኔ ጉዳይ ውስጥ፣ የእኔ እምነት ውስጥ ምን አገባ፣ ስለዚህ እሞታለሁ። እሞትን ነው መጀመሪያ normally ለመጥፋት ራሱ አልነበረ፣ ልሞት ምናምን ብዬ ራሴን ላጥፋ አይነት። ከዛ አይ እዚህ ማጥፍቼ ራሴን ሬሴን እንዳያገኙ ራቅ ብዬ ነው ራሴን ማጠፋው በሚለው ነው። ጌታ ገብቶኝ የጌታ ፍቅር በደንብ ነክቶኝ ሳይሆን በእልህ አይነት ነው። እግዚአብሔርን ካገኘው በኋላ፣ በእርግጥ ጌታን ካገኘው በኋላ ደስታ ሲሰማኝ ነበረ፣ ሰላም ሲሰማኝ ነበረ። ግን በዚህ ጉዳይ ደግሞ ስለተናደድኩ በእንደዛ አይነት ነው ለመጥፋት የወጣሁት ማለት ነው። ከዛ በኋላ ልክ ሲጠፋ ብር የለም፣ እንትን የለም፣ ወይ ሌላ እዛ የሚቀበለኝ ሰው የለም። ያው እንዳልኩ እሞታለሁ ብዬ ሲጠፋ ከተማ ነበር ማን የነበረው፣ እኛ ቤት ገጠር ነው። ከገጠር ከተማ ወጥተን እዛ ተከራይተን ነበር የምንቀመጠው ከአንድ ልጅ ጋር። እሱ ልጅ ከኔ ጋር የነበረው ልጅ ትምህርቱን ቀድሞ ጨርሶ እሱ high school ነው፣ 10ኛ ክፍል ነበር በዛ ነው፣ ወደ ቤት ሄደዋል። እኔ ብቻዬን ነበርኩ። ከዛ እዛ የነበረውን እኔ ጋር የነበረውን እቃ አንድ ልጅ ጋር ሰብስቤ አንድ ልጅ ጋር አስቀምጬ ከዛ በኋላ ቀጥታ 30 ብር ነው የነበረኝ ጊዜ ላይ። ከዛ በፊት 30 ብሯን ይዤ ዝም ብዬ ወጣሁ ማለት ነው። ወዴት እንደሚሄድም አላውቅም። ዝም ብዬ መናኸሪያ ሄጄ ተሳፈርኩ። ሰው ሲጠይቀኝ ዘመድ ጋር ነው የምሄደው ነው የምላቸው። ከዛ በቃ ዝም ብዬ ተሳፍሬ ሄድኩኝ ማለት ነው። ሄጄ አላውቀውም፣ ሀገሩን አላውቀውም፣ የት እንደሚሄድ አላውቀውም ምናምን። ቀኑ ሙሉ ሲሄድ ቆይቼ መቂ የሚባል ሀገር ሲደርስ ብሬ አለቀች፣ ያሉትን ጨረስኩ። በነገራችን ላይ እዛ አንድ ቀን እንደመጣው ውጭ አደርኩ፣ ብር ስላልነበረኝ ማለት ነው። ውጭ አደርኩ ማለት ነው። ከዛ በማግስቱ ሲወጣ ብር የለም። ያደርኩ እንዴት መሰለ፣ አንድ እየተሰራ ያለው ቤት ነበረ። ቤት ውስጥ ገብቼ እየተሰራ ያለው ያላለቀ ቤት ውስጥ የማላውቀው ቤት ገብቼ ማለት ነው አድሬ ብር ስላልነበረ በማግስቱ ሲወጣ እንቅልፍ ምንም ምንም አለ፣ ግን ራበኝ። ራብ ሲሰማኝ ዝም ብዬ መንገድ ላይ እየሄድኩ በቃ ያው መሞቴ አይቀርም ብዬ ያው ተስፋ ቆርጫለሁ። ግን አንድ ምግብ ቤት ጋር ደረስኩና ቆይ የሆነ ነገር ካገኘሁ በልቼ ለምን አልሞትም አልኩና ለመንኩኝ። አንድ ቤት ጎራ ብዬ፣ አማርኛም አልችልም እዛን ጊዜ በደንብ፣ እና ዝም ብዬ ለመንኩ። አንድ ትልቅ ሴት በር ላይ ነበሩ፣ አወሯቸው። ምንድን ነው ያልኳቸው? እንደዚህ ከሩቅ ሀገር መጥቼ ነው፣ የሚሰራ ነገር ካለ ሰራለሁ፣ ምግብ ስጡኝ አልኳቸው። ከዛ እንዴ የማን ልጅ ነው የምትቀልድብኝ አንተ በእንደዚህ አይነት ምናምን አሉ ሴትየው ማለት ነው። አላመኑኝም።
ከዛ በኋላ አይ እንዲህ ከሩቅ መጥቼ ነው ምናምን፣ በኋላ አላመኑም። ግን ለማንኛውም እስቲ የሆነ ነገር የሚበላ ነገር ስጠው ብለው ልጆች ከሚበሉት ላይ አካፍሎ፣ እዛ የሚሰሩ ሰራተኞች አሉ፣ ብርጭቆ የሚያጥቡ፣ ዕቃ የሚያጥቡ፣ ወጥ ቤት የሚሰሩ ልጆች፣ ከእነሱ ምግብ ላይ ተካፍሎ ትንሽ ነገር በላው ማለት ነው። ከበላው በኋላ እስቲ ሳህን ይጠብ ልጅ ከቻለ እና ሳህን አሳጠበ ማለት ነው። ሳህን እያጠብኩ ሰው የበላበትን ሳህን፣ የተለያዩ አይነት ምግቦች ይሰራሉ እዛ ቤት፣ እነ ቀይ ወጥ በየአይነት የመሳሰሉ ምግቦች ማለት ነው። ሳህን እያጠብኩ የተወሰነ ቀን ከቆየሁ በኋላ ሳህን በጥራት በቃ በደንብ ሲያጥብ አይቶ እስቲ ብርጭቆ ይጠብ ደግሞ ብሎ ወደ ብርጭቆ አሳደጉኝ ማለት ነው። ከሳህን ወደ ብርጭቆ አደግኩ ማለት ነው። ብርጭቆ ሰው የጠጣበትን መካቶ፣ ቡና፣ ሻይ፣ ወተት፣ የተለያዩ ነገሮች የተጠጡበትን ብርጭቆች ማጠብ ጀመርኩ ማለት ነው። ብርጭቆቹን ሲያጥብ በከፍተኛ በቃ በጥራት ማጠብ ጀመርኩ። ውሃ ሁለት ቦታ ነበር እነሱ የሚያደርጉት፣ እኔ አንድ አራት ቦታ አደረኩኝ። ውሃ መጀመሪያ መዘፍዘፊያ፣ ከዛ ማጥሪያ፣ እንደገና በደንብ ብርጭቆውን በደንብ ማጽጃ እያረኩኝ በጣም ተወዳጅ ሰው ሆንኩ። እዛ በጣም ተፈላጊ ተወዳጅ ሰው ሆንኩ ማለት ነው እዛ ቤት ውስጥ። ከዛ በኋላ እስቲ በቃ እንትን ይባል ተብሎ ደሞዝ ተቆረጠልኝ፣ 100 ብር ማለት ነው። 100 ብር ደሞዝ ተቆረጠልኝ። እዛው ነው የምበላው፣ እዛው ነው የምናድረው። አልወስድም፣ ብሬን አልወስድም። እነሱ ጋር ነው የሚሆነው፣ እዛው ነው የምንበላው። አንድ ነገር ቃል አስገብቻቸው ነበረ። ልክ ስለ ደሞዝ ሲነጋገሩኝና እንደሚቆይ ሲነግሩኝ እሁድ እሁድ church መሄድ አለብኝ።
በወር 100 ብር ማለት ነው።
በወር 100 ብር ነው የሚከፈለኝ እና church መሄድ አለብኝ ብዬ ቃል አስገቧቸው። እሺ አሉ። Church ሄዳለሁ እሁድ እሁድ። ሙሉ ወንጌል መቂ ላይ ሙሉ ወንጌል የምታውቁ ሙሉ ወንጌል ነበር የሚሄደው ማለት ነው። ቸርቹን ሆነ ሰው ጠቁሞኝ ሙሉ ወንጌል ነው የሚሄደው። ከዛ እሁድ እሁድ church ሲሄድ በጣም ነው ደስ የሚለኝ። በጣም ጥሩ ጊዜ ነው የማሳልፈው። በቃ በጣም ደስ ብሎኝ ነው የሚመለሰው። እንደዛ ስለሆነ እነሱም ይፈቅዱልኛል። እሁድ እሁድ በጣም በሌሊት ተነስቼ የሚጠበቅብኝን ስራዬን ጨርሰዋለሁ። በጧት ጨርሼ ከዛ በኋላ ወደ church እሄዳለሁ። በቃ ደስ ብሎኝ ነው የምውለው እሁድ እሁድ ማለት ነው። በኋላ ላይ ስራ በጣም እየበዛ ሲሄድ፣ ገበያ በጣም እየደራ ሲሄድ church እንዳልሄድ በቃ አንዳንድ ቀን ተው church አሉ። አይ እኔ church ትቼማ ከሳምንት እስከ ሳምንት ራሱ በጉጉት ነው የምጠብቀው። Church ትቼ መስራት አልችልም፣ አልስማማም እላቸው። ጭራሽም አትሄድም አሉ ጠንከር አድርገው ስሉኝ፣ አይ በቃ መልቀቅ አለብኝ ብዬ ወሰንኩ። Church ሲከለክሉኝ።
Church ላይ ስትሄድ ግን የሚያስተምርህ የተለያዩ መንፈሳዊ ትምህርቶች የሚያስተምሩ ሰው ነበረ? ገና ትምህርት ተማርክ፣ ተጠመክ፣ እንዴት ሆንክ?
የለም፣ በቃ እሑድ በቃ የእሑድ ፕሮግራም ናት የኔ church ከ church ጋር ያለኝ ህብረት ማለት ነው። ጠዋት ሄዳለሁ፣ ጸሎት ላይ ደርሳለሁ፣ ጸልያለሁ፣ ከዛ እናመልካለን፣ ቃል ሰማለሁ። ደስ ብሎኝ ነው የሚመጣው። በቃ በዚህ ብቻ። ሌላ የ church ውስጥ ያሉ ሰዎችም አያውቁኝም፣ እኔም ራሴን አላስተዋወቅኩም። ደርሼ ብቻ ነው የምመጣው። ሌላም ጊዜ ስላልነበረኝ እሑድ ብቻ ስለሆነ ደርሼ ብቻ ነው የሚመለሰው። በእንደዚህ አይነት ሁኔታ ረጅም ጊዜ ከቆየም በኋላ በኋላ ሲከለክሉኝ በቃ immediately ለመሄድ ነው የወሰንኩት። ስለዚህ ብሬን ስጡኝ፣ እስካሁን ያለኝን ብሬን ስጡኝ ነው ያልኳቸው። አሁን ትሄዳለህ፣ ብር ከሰጠው ትሄድብኛል፣ ስለዚህ አልሰጥም የሚል መልስ ነው የሰጡኝ። የቤት ባለቤት ወይም መጀመሪያ ጊዜ የተነጋገሩኝ ያገኟቸው ሴትየዋ ማለት ነው። ከዛ አይ በቃ ዝም ብዬ መሄድ አለብኝ ብዬ ወሰንኩና ልብስ ልግዛ ብሬን ስጡኝ አልኳቸው። ከዛ በኋላ ያው ሰጡኝ። የተወሰነ ነው ግን ሙሉ ብር አልሰጡኝም። በቃ የተወሰነ ብር ሲሰጡኝ እሷን ይዤ ለመሄድ ወሰንኩ። ሄጄ ለመሄድ ሲወስን ግን የት እንደሚሄድ የት መሄድ እንዳለብኝ አላውቅም። ጸሎትም አልችልም። ብዙ ያስተማረኝም ሰው ስላልነበር ስለ ጸሎትም በደንብ ስለማላውቅ በቃ የት እንደሚሄድ ግን ግራ ገባኝ። ግን ማታ ላይ አንድ ነገር ትዝ አለኝ። እንደዛ ሞታለሁ ብዬ መጥቼ ያኖረኝ እግዚአብሔር አሁንም እንደሚያኖር እንደሚመራን የሆነ ቦታ ሊወስደኝ ሊያኖረኝ እንደሚችል ገባኝ። ስለ ጌታም ፍቅር ብዙ አይገባኝም፣ ብዙ አላውቅም፣ ግን በቃ ደስታ ይሰማኛል። ስለዚህ ማታ ይህ ቃል ሲገባኝ immediately ለመጸለይ ሞከርኩ። ጸሎት አልችልም እስከዛ ጊዜ ድረስ። ማታ የሆነ ነገር አልኩ፣ እግዚአብሔር ወይ እኔ ያመንኩ አምላክ አንተ እውነት ከሆንክ፣ የእውነት አምላክ ከሆንክ አሁንም የት እንደሚሄድ አሳየኝ፣ መሄድ ያለብኝም ቦታ አንተ አሳየኝ፣ አሳውቀኝ አልኩኝ ማለት ነው። ይችን ብቻ ጸልዬ በኢየሱስ ስም ብዬ ተኝቼ ቢሾፍቱ ወይም ደብረ ዘይት የምትባለውን ከተማ በህልሜ አየሁ ማለት ነው። በህልሜ መንገዱ፣ ውሃው፣ ጽሁፉ ሳይቀር ከተማውን ያይ ነበረ ማለት ነው። ከዳር እስከ ዳር ያይ ነበር። Immediately ጠዋት ተነስቼ እች ከተማ መሄድ አለብኝ ብዬ ወሰንኩ ማለት ነው። ከዛ በኋላ በማለዳ ተነስቼ እንደነገርኳቸው የተወሰነ ብር ወስጄ ስለነበር በማለዳ ተነስቼ መናኸሪያ ገብቼ ቢሾፍቱ ቢሾፍቱ የሚለው መኪና አግኝቼ ተሳፈርኩ። ቢሾፍቱ ከዛ በፊት መጥቼ አላውቀውም፣ ምን አይነት ሀገር እንደሆነ አላውቀውም። ግን ዝም ብዬ ተሳፈርኩ።
በህልም ባየኸው ብቻ?
በህልም ባየሁት ብቻ አምኜ ስለነበረ ማለት ነው። ሲጸልይም በእምነት ነው። ሌላ ብዙ ነገር ባይገባኝም ግን በእምነት ነው የሚጸልይ። ከዛ በኋላ ልክ ይህንንም ነገር ስረዳው በቃ እግዚአብሔር በዚህ በኩል በዚህ መንገድ እንዲሄድ እንደፈለገ ተረዳውና አመንኩኝና በቃ ቀጥ ብዬ ወጣው ማለት ነው። ከዛ በኋላ እዚህ ሀገር ከመጣሁ በኋላ መናራ ደርሶ መጨረሻ ስል መኪና ወረድኩ። ከወረድኩ በኋላ ወደ መጣሁበት ወደ ኋላ ተመልሼ ሄድኩኝ ማለት ነው። መንገዱ ላይ ሰው ወርዶ እኮ ወደ ሌላ ተቃራኒ ነው የሚሄደው። እኔ ግን ወርጄ ወደ መጣሁበት መስመር ላይ፣ በመኪና ወደ መጣሁበት መስመር ላይ በእግር ሄድኩኝ ትንሽ። ይህን የሚሄደው ግን የሆነ በቃ ውስጤ በዚህ ሂድ በዚህ ሂድ የሚል አይነት ስሜት ነው የሚሰማኝና ይህን feel እያደረኩ ነው የሚሄደው። ከዛ በኋላ ተወሰነ ከሄድኩ፣ 1 ኪሎ ሜትር የሚያህል መንገድ ከሄድኩ በኋላ በመናኸሪያ አካባቢ አንድ ሰው አገኘሁ፣ በር ላይ ቆሞ ማለት ነው። ሱቆች አሉ፣ መደዳ ሱቆች አሉ። እዛ ሱቆች ላይ አንድ የኤሌክትሪክ shop አለ፣ የኤሌክትሪክ መሳሪያ የሚሸጥ ሱቅ። እዛ በር ላይ pole አለው። Pole ኡን ተደግፎ የቆመ አንድ ሰው አገኘሁ። ከዛ ይህንን ሰው ጠይቆ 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 የሚል ውስጤ እንትን የሚለኝ የሚገፋፋኝ ነገር ነበረ እና ትልቅ ሰው ነው። ጎራ ብዬ ሰላም ብዬ ምናምን ጠየቅኩት። ከዛ የመጣሁበትን አመጣጤ ነገርኩት። እውነቱ እንደዚህ እንደዚህ ከሩቅ ነው የመጣው፣ ስራ ፈልጋለሁ ነው ያልኩት። ቀጥታ ትንሽ ፌስታል ይዤ ነበረ፣ የሆነ ሁለት ሶስት ልብስ ገዝቼ ነበረ። እዛ ውስጥ መጽሐፍ ቅዱስም አለ፣ ሌላ ነገር አልነበረኝም። ከዛ እንዴ አንተ የማን ልጅ ነህ? እየቀለድክ ነው ምናምን አለኝ። ልክ እንደ እዛ መቂ እንደነበረው አይነት ማለት ነው። ስለኝ አይ እውነቴን ነው፣ እኔ እንደዚህ ነኝ፣ ከቤተሰብ ወጥቻለሁ፣ ጌታን በመቀበሌ በጌታ ምክንያት ከቤት ወጥቼ ነው አልኩት። ከዛ በኋላ በቃ እንዴ መጽሐፍ ቅዱስ ታነባለህ ወይ አለኝ። እኔ ራሱ መጽሐፍ ቅዱስ አለኝ ብዬ አውጥቼ አሳየው፣ ከቦርሳዬ አሳየው። ሳሳየው ደነገጠ። ይሰው መጽሐፍ ቅዱስን ሳሳየው በጣም ደነገጠ። በቃ ይሄ ልጅ ሌባም ይሁን ምንም ይሁን ምንም ይሁን እኔ አሳድረዋለሁ። ከዛ በኋላ ወደ ቤቱ አስገባን። ሚስቱ ወደ ውስጥ ነበረች፣ ምሳ እያዘጋጀች ነበረ እዛው ሱቃቸው ውስጥ። እዛው ምሳ አብረን በላን፣ አብሬያቸው አልኩኝ። ብዙ ነገር ጠየቁኝ፣ ነገርኳቸው። ከዛ በኋላ ይዞኝ ወደ ቤታቸው ሄዱ። ማታ አብሯቸው ቤት ሄደን እራት በላን። ሁለት ልጆች ነበሩ። አንድ ቦታ ማዕድ አንድ ቦታ ቀርቦ አብሬያቸው በላ ማለት ነው። ለብቻ ምናምን አልሰጡኝ፣ አያውቁኝ፣ አላውቋቸው። ግን በቃ በመንፈሱ ተረድቷል። ሰውየው አገልጋይ ነው። የሙሉ ወንጌል ቁጥር 3 አንዱ አገልጋይ ነበረ እሱ፣ ያ ሰው ማለት ነው። በአጋጣሚ እኔ የጠየቅኩት ሰው ሲነግረኝ እሱም ከዛ ወዲህ ቤቴ ነበርኩ አለ። ምሳ ልንበላ ቁጭ ብዬ ነበረ አለ። ከዛ የሆነ ነገር ውስጤ ውጣ ውጣ ሲለኝ ዝም ብዬ ወጥቼ ቆም፣ ምን እንደማደርግ አልገባኝም፣ ግን ወጥቼ ብቻ ነው የቆምኩት። እንደዚህ የመቆም ልምድ አልነበረኝም አለ። በር ላይ ወጥቶ የመቆሙ ነገር። ከዛ በኋላ እኔ በቃ በዛ ውስጥ የሆነ እግዚአብሔር እየመራኝ እንደሆነ ይሰማኛል። ግን ብዙ detail መንፈሳዊ ነገሩ ብዙ አልረዳውም፣ ብዙ ስላልተማርኩ ብዙም ስለማላውቅ ማለት ነው እዛን ጊዜ ነው። ከዛ እነሱ church ሳራ የምትባላለች አንድ እህትና ሱፐር ማርኬት አላት፣ ትልቅ ሱፐር ማርኬት፣ ሳራ ሱፐር ማርኬት ብዙ ሰዎች ያውቁታል። በፊት መናራ ፊት ለፊት ነበር፣ ደብረ ዘይት ላይ ትልቅ ሱፐር ማርኬት ነው። እና የሱ ሱፐር ማርኬት ባለቤት የዚህ እኔን ያገኘ ሰው ጋር አንድ church ነው የሚያመልኩት፣ አንድ church ናቸው። ከዛ እሷ ጋር ደወለ፣ እንደዚህ እንደው አንቺ ጋር ስራ ካለ አንድ ልጅ እንደዚህ እንደዚህ በሩቅ መጥተው ነው፣ በጌታ ነው እና ጥሩ ልጅ ይመስላል ሳይ ትንሽ ልጅ ነው ግን ስራ ከተገኘ ለእሱ የሚሆን ምናምን አለ። ከዛ በቃ እስኪ ነገ ያምጣው አለችው። ከዛ በማግስቱ ይዞኝ ሄደ። እነሱ ጋር አደርኩ፣ ራቴን በላው፣ ቁርስም አብልቶኝ በማግስቱ እሷ ጋር ወሰደኝ። እሷ ጋር ስንሄድ ሳራ ማየች፣ እንደ አንተ ነህ ስራ የምትሰራው አለች። አዎ አልኳት። እስቲ እኔው ከልጆች ጋር ዝም ብሎ ይቀመጥ፣ ለማንኛውም እኔውና ካልሆነ እናባራለን፣ ጥሩ ካልሆነ እኔው ብላ አስቀመጡኝ ማለት ነው። በነፃ ማለት ነው ለሙከራ። ከዛ በኋላ እዛ ቤት ሱፐር ማርኬት ነው፣ ትልቅ ሱፐር ማርኬት ነው። ከውስጥ ሸቀጥ ምናምን የተለያዩ ነገሮች ይሸጣል። ጁስ ቤትም አለው። እንደዚህ ፊት ለፊት ደግሞ fruit፣ የተለያዩ አይነት ፍራፍሬዎች ይሸጣሉ። እኔ ፍራፍሬዎች መሸጥ መደርደር ላይ ልጆችን በመርዳት ጀመርኩ ማለት ነው። እዛ ቤት fruit ለመደርደር ስለ በቃ እዛ ጋር ስለሚደረደሩ ስለሚሸጡ እያንዳንዱ ነገር ለማወቅ ልጆች 4 ወር 5 ወር ይፈጅባቸው ነበር። እኔ በ3 በ4 ቀን እንዳለ ጨረስኩት። እዛ የሚሰራውን ስራ መደርደሩ፣ ማስተካከሉ ምናምኑ በጣም ተወዳጅ ሆንኩ። በቃ ይህ ልጅ ጎበዝ ነው ተባለና 450 ብር ደሞዝ ተቆረጠልኝ። ከዛ በኋላ እዛ ቤት ውስጥ በጣም ተፈላጊ ሰው ሆንኩ።
ማለት ነው። የማልገባበት ነገር የለም፣ የማልሰራው ነገር የለም። ኤሌክትሪክ ሰራለሁ፣ የተለያዩ ኤሌክትሮኒክሶች ሲበላሹ ሰራለሁ። እንደዚሁ የትም በቃ ምንም ነገር ቢሆን እዛ ቤት ውስጥ እነሱ ጋር በተያያዘ የእሷ ቤት ሁሉ ድረስ እየተጠራው መብራት ሲበላሽ ያስተካክላለሁ። የሆነ ነገር ሲሆን አስተካክል። በጣም እንደ professional ማለት ነው የሚሰራው እያንዳንዱ ነገር ማለት ነው። አልተማርኩም፣ ኤሌክትሪክ ምናምን አልሰለጠንኩም፣ ሌላ ሙያ አልሰለጠንኩም። ትምህርት ስድስተኛ ክፍል ነው የተቋረጠው በዛ ነው። ግን በቃ እግዚአብሔር እንዲሁ ጥበብ ሰጥቶኝ ሁሉ ነገር ሰራ ነበር ማለት ነው፣ በደንብ ማለት ነው። በኋላ እዛ ቤት በጣም ተፈላጊ ሰው ሲሆን ደሞዝም 600 ሆነ ከ450 እና ቤት ከልጆች ጋር እዛ ከሚሰሩ ልጆች ጋር ለሶስት ሆነን 300 ብር እንከፍላለን አንድ ቤት ተከራይተን ማለት ነው። በዛን ወቅት በቃ በእንደዛ እየኖርኩኝ ጽሁፍ ስጽፍ ሰው በቃ በጣም እንትን ይለዋል። ጽሁፍ ያምራል። የሆነ calculation ሂሳብ ሲሰራ በእስክሪብቶ ቶሎ ሰርቼ ነው የምጨርሰው። እንዴ ይሄ ልጅ ትልቅ አእምሮ አለው፣ ቢሰራ ቢማር ትልቅ ቦታ ይደርሳል፣ ተማር ምናምን ብሎ የመከሩኝ ሰዎች ነበሩ እዛ ቤት ብዙ ሰዎች ማለት ነው። ከዛ በኋላ ትምህርት አልፈለግኩም ነበር፣ ግን ሰዎች ብዙ ስለገፋፉኝ መማር ያስፈልግም በቃ ልሞክሮ ብዬ ወሰንኩ ማለት ነው። ከዛ አንድ ቀን ሳራን ስጠይቃት ሳሪ እንደዚህ እኮ አስቤ ነበር ስላት፣ አረ እኔ ራሱ አስቤ ያለው አለችኝ። እኔ እንደውም ማታ ልማር ነበር የጠየኳት ስራ እየሰራሁ አይደለም፣ ቀን ተማር፣ በቃ ይሄ ቤት ነው እንደ ቤት ስትመጣ ትሰራለህ፣ ከዛ ሌሊት ደግሞ ትምህርትን ታጠናለህ፣ እንደ ቤት ቀን ተማራለች ማለት ነው። አሁን ትምህርት ተፈቀደልኝ፣ ግን መሸኛ የለኝም። ከዛ ከወጣበት ከሀገር ቤት መምጣት አለብኝ ማለት ነው። ከዛ ተደብቄ ሄጄ መሸኛዬን አስወጥቼ እንደው አንድ ሰው የቅርብ ሰው ተነጋግሬ መሸኛዬን አስወጥቼ ከዛ በኋላ ተመለስኩ ማለት ነው። በ3 4 ቀን አስፈቅጄ ሄጄ።
አላገኙም ቤተሰቦች በዛ አጋጣሚ ውስጥ?
በዛ ያኔ አላገኙኝም። መሸኛው ካወጣው በኋላ ሌላ ጊዜ በራሴ ሄድኩ። በራሴ ለመሄድ ስወስን ግን ፈርቼው ነበረ። እንዴ አሁን ቢገሉኝ፣ የሆነ ነገር ቢሆንስ፣ የሆነ ነገር ቢያደርጉኝስ እና ደግሞ ስለቆየው ሞቶ ቢሆንስ፣ የሆነ ሰው ሞቶ ቢሆንስ ከኛ ቤት ምን ይላሉ እንዲህ ጠፍቼ ምናምን። እኔ በጠፋሁበት ጊዜ ብዙ አፋልጉኝ ሁሉ ብሎ አጥቷል። እኔ ቤተሰቦች ብዙ ፈልጎኝ አላገኙኝም በወቅቱ ማለት ነው። ከዛ በኋላ ተመልሼ ለመሄድ ራሱ ሳስብ አንድ ቀን ጸለይኩ። አሁን በመንፈሳዊ ነገርም ትንሽ እየጨመርኩ ስለመጣ ሳራ በሚሰራበት ጊዜ ብዙዎቹ ክርስቲያኖች ናቸው። ሳራ ራሱ ክርስቲያን ነበረች። Church መሄድ ነበረ። አንዳንድ ጊዜ እዛ በምንሰራበት ጊዜ ከልጆቹም ጋር የተለያዩ መንፈሳዊ ነገሮች share እንደራረግ ነበር። አሁን መጸለይ ስላለመድኩ ጸለይኩ። ሀገር ቤት ለመሄድ ሳስብ ማለት ነው። ሲጸልይ በቃ አልወሰንኩም። ከጸለይኩ በኋላ አንድ ነቢይ፣ አንድ ቀን አንድ ነቢዩ የሚባል ከናዝሬት የመጣ ሰው church ላይ አንድ ነገር ተናገረኝ። አንተ እግዚአብሔር ከአንተ ጋር ነው፣ አትፍራ፣ ሂድ አለኝ። ሰውየው የት እንደሚሄድ አያውቅም፣ እንትን አይልም፣ ግን ሂድ ብቻ አለ። ከዛ በማግስቱ አስፈቅጄ ሄድኩኝ ማለት ነው። ቤተሰቦች ጋር ስሄድ መጀመሪያ እንዳባረሩ ሲሆን በቃ ከሆነ ከአሜሪካ እንደመጣ አይነት ሰው በክብር ነው የተቀበሉ። በጣም በቃ በተለይ father በጣም father ነበሩ እና በጣም በቃ እንትን ብሎ ነበረ። እነሱ ተሰምቷቸው ነበረ። እኔ በመጥፋት ግራ ተጋብቶ ነበረ። ግን በቃ ማመን ሁላ እስኪያቅታቸው ድረስ በእንደዛ አይነት መልኩ ተቀበሉ። በኋላ ሃይማኖትን ትተዋለህ ሲሉኝ አልተውም፣ በፍጹም አልተውም አልኳቸው። ከዛ በኋላ እስቲ ያለበት check አድርግ ተብሎ ወንድሜ ከኔ ጋር ተልኮ እዚህ ድረስ መጥቶ ያለበትን check አድርገው እኔ ተመለሰው ማለት ነው። ከዛ በኋላ ያው መሸኛ already አምጥቼ ስለነበር ትምህርቴን ቀጠልኩ። እዛው ቤት ትምህርቴን እየተማርኩ ጨለቅለቃ የሚባል ትምህርት ቤት ገባ። ቢሾፍቱ የሚታወቅ ቀበሌ 5 ወይም አንዱም የሚባል ትምህርት ቤት፣ በዛ ትምህርት ቤት ቀጠልኩ። እስከ 8 እዛ ተማርኩ። 8ም ስማር ጥሩ ውጤት አመጣው። ከዛ በኋላ high school ም እንደዛው እስከ 10 ሳራ ሱፐር ማርኬት እየሰራው ተማርኩ ማለት ነው። ከዛ በኋላ ከ10 በኋላ ትምህርቱ እየከበደ ሲመጣ ትንሽ ከፊት preparatory ለመግባት ሳስብ ከፍተኛ ነጥብ ስላመጣው 10 ላይ preparatory ገብቼ ለመማር ሳስብ ትምህርቱ ትንሽ ከበድ አለ። 11 ሊጀምር ስል ማለት ነው እንደሚከብድ ተረዳው የተወሰነ ገና እንደጀመርኩ። ከዛ በኋላ አንድ ሰው ማውቀው ነበረ፣ አሁን የማመልክበትን ብርሃነ ወንጌል church የሚጠብቅ መቀርሳ የሚባል ልጅ ነበረ። ከእሱ ጋር እንዲሁ እንታወቅ ነበረ እዛ ሳራ እያለው አልፎ አልፎም እዚህም church አሁን ያለሁበት ባለንኩበትን church እመጣ ነበረ። ከዛ በኋላ እሱ እኔ ወደ ሀገር ቤት ሊሄድ ነው፣ church ትጠብቃለህ፣ ለአንተ እንደውም አሪፍ ነው፣ ማታ ታጠናለህ church እየጠበክ በሚል ተናገረኝ ማለት ነው። ከዛ በኋላ በእሱ አማካኝነት ወደዚህ ወደ church መጠበቅ መጣ ማለት ነው።
እንደ ቸርነቴ ብዛት እንዳገለግል እርዳኝ። ጌታ።
ሳይጨልም መዝጊያው ሳይቆለፍ የሰው ልጅ መለስ ለሚጠፋው ዓለም ጉልበቱን ከማፍሰስ